አይዞህ እሺ።
ደግሞ አታፍርም እንዴ? ፍቅር ፍቅር።
ለምንድን ነው የማፍረው? ፍቅር በማን በእኔ ተጀመረ? አንቺ እንግዲህ አንተ ታከብሪልኛለሽ ብዬ የእንጀራ አባት ምናምን ስላልኩኝ እሺ ፍቅር።
መጀመሪያ ቢሆን ተይ።
ወላሂ ፍቅር
እኔ አልተመቸኝም። ተይ።
ምንን ያልተመቸ?
በቃ ምንም አልተመቸኝም።
እኮ ስንት ዓመት እያለው ነው ግን?
ያለፈውን ወደ
አይደለም አይደለም።
ስለዚህ አንቺ ቆይ፣ አሁን ከቻልኩ ከባልሽ ጋር አስታርቅሻለሁ፣ ካልቻልኩ ሌላ ሰው አስነሳለሁ የሚለውን እሰማለሁ።
ሌላ ሰው አስነሳለሁ ስትይ?
ማስታረቅ።
ከማን ጋር?
እሱ የሚለውን ሰምቼ ነው እንጂ እኔ ካሁኑንም ጊዜውም አይደለም ደግሞ።
ኧረ በቃ ያ እኮ አለፈ።
ጊዜውም አላለፈም፣ ጊዜውም አይደለም።
አለፈ እኮ። በቃ እኔ አዲስ ህይወት ልጀምር ላስተዋውቅሽ። እኔ እኮ በድብቅ ማድረግ እኮ እችላለሁ፣ ግን አልፈልግም።
ብታደርግ ይሻለኛል።
በድብቅ ባለጌ ልሁን?
አዎ። ባለጌ።
እኔ ይኸውልሽ መስመር እንዲይዝ ህይወቴ አንቺን ይሄ ነው ህይወቴ ብዬ ላስተዋውቅሽ መጣሁ። አንቺ ግን ባለጌ ሆኜ እያልሽ እየገፋፋሽኝ ነው። በድብቅ ላድርግ።
ይሄ የማይመቸኝ ነገር ነው።
እማ ሰላም ናችሁ ወይ? እናቴ ሰላም በያቸው።
ሰላም ቤተሰብ፣ እንዴት ናችሁ?
ደህና ናችሁ ወይ?
ሰላም ናችሁ? ሰላማችሁ ይብዛልን።
ዛሬ እንትን የማስተዋውቅሽ ሰው አለ፣ ትመጣለች እቀበላታለሁ። ስትመጣ እቀበላታለሁ ማለት ተደዋውለናል። እዚሁ ጋር ሆነሽ ትጠብቂናለሽ ማለት ነው። እሺ፣ አስተዋውቅሻለሁ። አብረን እንቀበላት። ማን እንደሆነች ታያላችሁ ማለት ነው። ቤተሰብ ደህና ነህ? ሰላም ነህ? እና አሁን እናቴን ነው prank የምናደርጋት አይደለ? ተስማማ እምላት ማለት ነው። አዲሱ ፍቅረኛዬን ላስተዋውቅሽ ነው። ያው ካሜራ ላይ እንዳያችሁት ደግሞ ሴት ጓደኛዬን አስተዋውቅሻለሁ ነው አይደለ? አሁን አንተን ስለምታውቅ እንደዚህ ቅርቅር ነው የምታደርገው። ከገባ በኋላ ታውቀዋለች እናቴ እና የሰፈራችን ልጅ ነው። ልክ ወንድሜ ማለት ነው። በጀሙ በኩል ነው የማውቀው። በጣም እንትን ሆነ ይሆናል አይደለ? ቀኝ እጇ ነው የጀሚላ አይደለ? የትም ቦታ ደወለችልህ እና ካለች ትሄዳለህ። እና በቃ አሁን ደውዬ ይሄን አይነት idea መጣልኝና ለምን ከሙዶ ጋር አልሰራም ብዬ እናቴን እስኪ ምን እንደምትል እንሰማታለን። ለዛሬ ፍቅረኛ ነው አይደለ? ምንም ነገር ግን አትናገርም። ትገባና ሰላም ኖት ማዘር እንዴት ነው ትላለህ። እንደዚህ እንዳቀረቀርክ ማለት ነው። እሺ። ከዛ የሚሆነውን አብረን የምናየው ይሆናል። ወደ ቤት እንግባ። ቤተሰብ ውስጥ እንገናኝ። ሂጂ ካሜራውን ይዘሽ ጠብቂኝ ውስጥ።
አመን ደህና እንዴት ነህ? ቁጭ በይ።
ልቀመጣ ልቀመጣ እናቴ።
እንግዳዋ ሴት ነች ስትይ ነበረ።
ያው እሺ አትይኝም ብዬ የለም። ከዛ ወንዱ ተገኘ።
ቡና አፍሊ ቶሎ በይ ለእንግዳ።
ምናምን ይቅርብንና ዛሬ ግን የማስተዋወቅሽ ሰው አለ ማለት ነው። እናቴ እናቴ ወይ እናቴ እና ለማማ ነው የእንጀራ አባት አመጣሁላት።
አላሁ አክበር። ምንድን ነው አንቺ ደግሞ?
ምን ነው?
እ? እኔ እሄዳለሁ፣ ተነስቼ እሄዳለሁ። በአንድ ፍሬ ልጅ ላይ ምን ነው?
ምንድን ነው የእንጀራ አባት አመጣሁላት።
ቀበሽ? ምን ነው ወንድ ወንድ አልሽ?
በአንድ አታቆምም። እኔም እሱ የራሱን ኑሮ ይኖራል፣ እኔም የራሴ ኑሮ እኖራለሁ።
እንደዚህ አይነት ቀልድ ታቆሚያለሽ። ልሰማም ላይም ማልፈልገው ነገር በአንድ ፍሬ ልጅ ምን ነው? ግልጽና ግልጽ ነኝ እኔ።
ኧረ እያስከፋሽኝ ነው እናቴ።
በቃ ተከፊ።
እውነት እያስከፋሽኝ ነው።
ተከፊ ተከፊ።
መሆን ልብ ንግር እያደረግሽ ያለሽው የኔን እንግዳ አንቺ አታከብሪልኝ።
በእንግድነት ከመጣ አከብረዋለሁ፣ እቀበለዋለሁ እንጂ በእንደዚህ ጉዳይ በአንድ ፍሬ ልጅ ላይ አይደረግም። እንደዚህ አይነት ክስተት የለም።
ክስተት እኮ አይደለም። በቃ ህይወት አበቃ አይደለ? ህይወት ይቀጥላል።
አላበቃ፣ በዚች ልጅ አላበቃም። የአንድ አመት ልጅ እኮ ነች። 1 አመት ከ2
እና እስከ መቼ ነው እኔ እንደዚህ የምቀመጠው?
በቃ።
እስከ መቼ?
አይ።
አይዞህ እሺ፣ እንዳይከፋ እሺ። እናቴ ግልጽ ነው የምታወራው።
እኔ ከኋላ የሚያወሩት ነገር አላውቅም። ግልጽና ግልጽ ነው።
እንዳይከፋ እንደዚህ ስለተናገረች እውነት በጣም ነው።
ይሄ ያለው
ለምን አልሽ እንደዚህ?
አንድ ፍሬ ልጅ ነች። አትሳሚኝም። እኔ የአንቺ መሳምም ማባበልም አልፈልግም። በቃ እወጣለሁ።
ነይ።
በቃ በቃ። እኔ እንደዚህ አልነበረም ያሰብኩሽ። እ? ጉድ እኮ ነው።
የኔ ውድ እ? ጣጤ ነው። ለምን አልሽ እንደዚህ?
ፍቅር እያለች ታባብልልኛለች እንዴ?
እና
ምን አይነቱ አይነ ደረቅ ነች? አይን አውጥተሽ በላሽ እንዴ አንቺ ልጅ ደህና ነሽ እያልኩኝ።
የኔ ፍቅር አይዞህ እሺ።
ደግሞ አታፍርም እንዴ? ፍቅር ፍቅር።
ለምንድን ነው የማፍረው? ፍቅር በማን በእኔ ተጀመረ እንዴ? አንቺ እንግዲህ አይን ታከብሪልኛለሽ ብዬ ላስተዋውቅ።
መጀመሪያ ቢሆን ነበር እቺ ሳትመጣ ቢሆን ፍቅር ነው ማንም ሰው እንትን ይለዋል። ይሄ እኮ አየሽ እኮ ገና 1 አመት ከምናምን እኮ ነው፣ ከ2 ወር።
አባት ምናምን ስላልኩኝ እሺ ፍቅር።
ታይ።
ወላሂ ፍቅር
እኔ አልተመቸኝም። ታይ።
ምንም ያልተመቸ በቃ እሺ እንዴ ማለት አንቺ በቃ ሌላ ህይወት ነበርሽ፣ ሌላ ህይወት ጀመርሽ።
በቃ ምንም አልተመቸኝም።
ያው ልክ እንደዛ ማለት እኮ ነው።
እኔ ታዲያ አንድ ፍሬ ልጅ ላይ ያላችሁ ነው ከእናንተ ጋር እኮ ምስቅልቅል ወጥቶ እኮ ነው ተጎሳቅዬ አይ ብቻ መኖር አይፈለግም ብዬ ነው። በ4 አመታችሁ በ6 አመታችሁ ነው እንጂ።
የምሳሌ አሁን እኔ ስንት አመት እያለሁኝ ነው ያገባሽው አንቺ?
እኔ ተይኝ በቃ፣ እኔ እሱንም አትጠይቂኝ።
እኮ ስንት አመት እያለሁ ነው ግን?
ያለፈውን ወደ ስለዚህ አንቺ ቆይ አሁን ከቻልኩ ከባልሽ ጋር አስታርቅሻለሁ፣ ካልቻልኩ ሌላ ሰው አስነሳለሁ የሚለውን እሰማለሁ።
አይደለም አይደለም። ምኑን ነው ሌላ ሰው አስነሳለሁ ስትይ?
ማስታረቅ እሱ የሚለውን ሰምቼ ነው እንጂ እኔ ካሁኑንም ጊዜውም አይደለም ደግሞ።
ከማን ጋር? ኧረ በቃ ያ እኮ አለፈ አለፈ እኮ።
ጊዜውም አይደለም ጊዜውም አይደለም አላለፈም፣ ጊዜውም አይደለም።
በቃ።
የማይስማማኝ ነገር ነው። ኮኮሽ ይሄስ ሌላ ጉዳይ። የደነቅኩብሽ ዛሬ ምን አድርጌሽ ነው?
ምን አጠፋው?
ይሄን ጉድ አምጥተሽ በላይ ላይ የምትጥይብኝ?
እኖ ማማ ታይ ታይ።
ሰው 2 አመት 3 አመት 4 አመት
እኔ አልታገስም፣ በቃ አልችልም።
የመረጥሽውን እንትን ራስሽ ምን አልችልም ከዚህ በላይ።
እኔ የምለው ሽማግሌ ሊላክ ነው እ?
እኔ ደግሞ
ሽማግሌ እኮ ልንልክ ነው። ከዛ በፊት እኮ አንቺ ላስተዋውቅሽ ብዬ ነው እ?
ምትልኪ በላኪ እንጂ እኔ ጋር እንዳትልኪ።
ለምን?
በቃ አይመቸኝም።
ኧረ እሱ ፊት ለፊት እንኳን እንደዚህ አታውሪ፣ እንደዚህ አታውሪ። እሺ አውቀሽ እንኳን እሺ እሺ አትይም።
አልልም፣ እሺ አልልም። እኔ
ይላካል ሲልሽ ለአፍሽ እንኳን እሺ አትይም። ታሳፍሪኛለሽ እዚሁ ጋር።
አልልም። ማማ ገና ህፃን እኮ ነው።
ይቅርታ። እሺ ፍቅር።
ገና ደግሞ ፍቅር ይቅርታ።
በቃ እኔ እናንተ በሸሪያ ፍርድ ቤትም ቢሆን እንተሳሰራለን።
ከዛ ቤቴ እናት አለኝ ብለሽ እንደ ሞትኩ ነገር ነው። እናት አለኝ ብለሽ እንዳትመጪ።
እሱ ፊት ለፊት ላይ አታውሪ እንደዚህ።
ኧረ ተይ ችሉን አንድ ፍሬ ልጅ እኔና አንቺ ሙነን እናሳድጋለን።
እንደዚህ እንዳታወሪ እሱ ፊት ለፊት ላይ።
ማማ እስከምታድግ ጠብቂ፣ ታግሽ።
ያለፈውን ህይወቴ ለመርሳት ግዴታ አሁን ሰው ያስፈልገኛል። ለዛ ደግሞ በቃ ያው ጓደኛ አለኝ ብዬ ላስተዋውቅሽ።
ዱአ አድርጊ። በዱአ ነው ሁሉ ነገሩ።
በቃ እኔ እናንተ ሸሪያ ፍርድ ቤት ላይ ኒካችን እናስራለን። እሺ አብረን እንኖራለን። ለአሁኑ ግን ማለት ነው ይቅርታ እንደዚህ በእኔ ምክንያት እንደዚህ ስለሆነ እሺ አንቺን አመሰግንሻለሁ እንደዚህ ሰው ፊት ለፊት ላይ ስላዋረድሽኝ። ምንም አላደርግም። በቃ።
የውርደት አይደለም ይበጅሻል።
አይ
ልጅ ማሳደግ ጥሩ ነው። ማማ ትማረርብሻለች።
አብረን እናሳድጋለን። እህት ወንድም እየወለድኩላት ምን ችግር አለው? እህት ወንድም በአንድ እንድትቀር ነው አንቺ የምትፈልጊው። እኔ እኮ ዛሬ የምኮራው አንቺ አግብተሽ ስለወለድሽና ይኸው እማቲን ስለሰጠሽኝ ነው።
4 ዓመት 5 ዓመት 4 ዓመት 5 ዓመት ቢሆናት እንኳን ችግር የለም እኮ።
አሁን እኮ እኔ የምኮራው እህት አለኝ ወንድም አለኝ የምለው እኮ አንቺ እኔን በአንድ ብታስቀሪኝ ምን ያህል እዚች ምድር ላይ እንደሚከፋኝ እኔ አውቃለሁ። አየሽ፣ ለዛ ነው ሁለት ሶስት አራት ስላደረግሽ ነው።
ትንሽ ሰዓት ተከፊ ጊዜውም አይደለም።
አይደለም እንዴ?
ጊዜው አይደለም።
እኔ ላይ በላይ ነው መውለድ የምፈልገው።
ኧረ ተይ። አጉል አጉል ነገር ከአንደበትሽ አውጪ። ይህ የማይሆንሽ ነገር ነው፣ የማይታሰብ ነገር ነው። እንኳን ሊደረግ አይታሰብም። እሺ አመመኝ፣ ጨጓራ የተነሳ።
እና ልተዋወቅም ነው የምትይው?
ከማን?
ልብሴን ምናምን ሰብስቤ ነው ከእሱ ጋር ዛሬ ነው የምንሄደው።
ሂጂ ነገ ልጅቷን አትያዥ።
የትኛዋን ልጅ?
አስቀምጪ።
የትኛዋን ልጅ?
ማማ።
ማማን?
አስቀምጪ። ይዘሽብኝ እንዳትሄጂ።
ልጅቷ ለምን ማን በወለደው ማን እ? አሁን ተመለሱ እንኳን ምናምን አታውቂውም፣ እሱን አታውቂውም። ተመለሱ እንኳን ምናምን አትይም። ይህ ቁጭ በል።
ታስለፈልፈኛለች።
ሙንዶን አታውቂውም፣ አታውቂውም ሙንዶን። እሺ እና
አከናንበሽ አስገባሽ። አንቺ ሴት ብለሽ ወንድ አመጣሽ።
ሴት ብለሽ ወንድ አመጣ።
እናቴ በዚህ ውሃ ትሰበራለች ጥርሷ።
ማማ ቁጭ ብላለች።
ደፍታለች ውሃ።
ቆይ አንዴ። እና እንግዲህ ቤተሰብ prank ተደርጋለች እንዳያችሁት ማለት ነው። አትቆጡኝ፣ ያው ስላስቆጣሁሽ እንዳይቆጡኝ ጠይቂልኝ።
ልጄ ታውቃላችሁ ባህሪዋ አስለቅሶ ታስደስታለች፣ እንባን በደስታ ታብሳለች። ምን አረጋለሁ? ሴት ብላ ወንድ አመጣች። እሱንም ፊቱ አይታይም። ከዛው ያለኝ ነገር ተናገርኩ። እኔ ደግሞ እውነት እንደዚህ ታደርጋለች ወይ ብዬ ተሰማ።
ግን የሰው ፊት ለፊት ላይ ደግሞ ከሄደ በኋላ አታወሪም። አሁን ፊት ለፊት ላይ ታወሪ።
አይ እኔ ግልጽ ነኝ። እኔ ግልጽ ነኝ። መጀመሪያ ነው የምናገረው።
ካሜራውን እሺ ስታይ ማለት ነው አይደለም፣ ስታይ ካሜራውን ስታይ እንዴት ነው?
ይሁን።
ውሸት ነው ምናምን አልመሰለሽም?
አልመጣልኝም ጭራሽ።
ለምን ኑሯችንን ህይወታችንን እንዳለ ኑሯችንን ህይወታችንን life ኣችንን እንዳለ ካሜራ ላይ ስለምናሳይ ማለት ነው። እና በዚህ ነው ያልመጣላት። Like፣ share፣ subscribe ማድረጋችሁን እንዳትረሱ። እስኪ ሙዶ ድምፅህን እንኳን ይስሙትና ሰላም በላቸው እስኪ።
ሰላም እንዴት ናችሁ?
ድምፅህን ከፍ አድርገህ።
ሰላም እንዴት ናችሁ?
ደህና ነህ?
አዎ ደህና እንዴት
ለእኔ ምን ነህ? እህቴ ምርጥ እህቴ አፍሯል ሁላ የመጀመሪያ ጊዜ ነው ካሜራ ላይ ሲገባና በቃ ሙዶ ይባላል። ስመጋሚ ሙሂዲን፣ እኛ ሙዶ ነው የምንለው።
ሙዲን ይባላል።
እናላችሁ ልክ ወንድሜ የሀገሬ ልጅ ምናምን ትላላችሁ እና እንደዛ ነገር ነው እንጂ ፍቅረኛ አይደለም። Like፣ share፣ subscribe ማድረጋችሁን እንዳትረሱ። ቻው።